ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ፋይዛ መሀመድ ነኝ። በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የመጣሁበት ቪዲዮ ፍቅረኛሽ አንቺን ለትዳር እንደማይፈልግሽ እና በፍቅር እንድትቀጥሉ ካልፈለገ የሚያደርጋቸው ዋና ዋና ምልክቶች የሚለው ነው። Share፣ subscribe እያደረጋችሁ ለብዙ ሰው አድርሱ። ወደ ቪዲዮ። እና ወንድ ልጅ ከህይወትሽ ወይም ለፍቅር እንደማይፈልግሽና ሊለያይ ሲፈልግ እንዲሁም ለትዳር እንደማይፈልግሽ የሚያሳየው ዋና ዋና ምልክቶች በሚለው ነው ማለት ነው ዛሬ የምናግራችሁ። እናም አንደኛው ነገር ወንድ ልጅ ካንቺ ህይወት ወይም የፍቅር ግንኙነታችሁን ለማቋረጥ ከፈለገና እንዲሁም ደግሞ ለትዳር እንደማይፈልግሽ ለመለየት ሲፈልግ የሚያሳያቸው ምልክቶች፣ አንደኛው ነገር ጊዜ መስጠቱን ያቆማል። ለአንቺ ጊዜ መስጠቱን፣ መንከባከቡን፣ የድሮ ፍቅሩን ማሳየቱን ያቆማል ማለት ነው። ማቆም ማለት ሙሉ ለሙሉ ምናልባት ከ100 1% ሊሰጥሽ ይችላል። ያንንም ጊዜ አይደለም፣ አንዴ ደውሎ በቃ በዛው እልም ይላል ማለት ነው። አንደኛው ነገር እሱ ነው ማለት ነው። እናም የፍቅር ግንኙነታችሁ እንዲቋረጥ ከፈለገና ፍቅር ግንኙነታችሁ እንዲቀጥል ካልፈለገ ወንድ ልጅ የሚያሳየው ምልክት በአንደኛው ደረጃ ነው። ሌላኛው ምክንያታዊ ይሆናል። ባልሆነው በሆነው ይጨቃጨቃል። አንቺን ተጠያቂነት ያደርጋል። አንቺን ብቻ አንቺንና አንቺን ብቻ ተጠያቂነት ያደርጋል። እንዲሁም ምክንያታዊነቱ ደግሞ በሱ ጥፋት አንቺን ተወቃሽነት ያደርግሻል። አንቺ ብቻ ጥፋተኛ፣ ሁሉን ነገር አንቺ ነሽ የምታበላሹ ነገሮችን አንቺ ነሽ፣ በቃ ሁሉን ነገር አንቺን ጥፋተኝነት እንዲሰማሽ ያደርግሻል። በራሱ ጥፋት አንቺን ጥፋተኝነት እንዲሰማሽ ያደርግሻል። ሌላኛው ደግሞ በሱ ጥፋት አንቺ ይቅርታ እንድትጠይቂው ያደርግሻል ማለት ነው። ማለትም አንቺ ነሽ ጥፋተኛዋ ብሎ ስልክ መዝጋት ይችላል፣ በዛው ይጠፋል። በዛን ሰዓት ደግሞ አንቺ ታፈቅሪዋለሽ፣ ትወጂዋለሽ፣ ትጨናነቂያለሽ፣ ስለሱ ማወቅ ትፈልጊያለሽ። በምትደውይ ሰዓት ደግሞ ምናልባትም ያልሆነ ነገር ነው የሚናገርሽ። እንደዚህ በቃ የአንቺ ችግር ነው፣ ትጨቃጨቂኛለሽ፣ ግንኙነቱ እንደዚህ ተሆነ የምቀጥል የሆነ ተስፋ የሚያስቆርጥ ነገር ከሱ ይልሻል ማለት ነው። እና ያንን ካደረገ ወንድ ልጅ አንደኛው ነገር ለመሄድ ሲፈልግና አንቺን ለትዳር እንደማይፈልግና በምክንያታዊነት አድርጎ ሊሄድ ሲፈልግ የሚያደርገው ድርጊት ነው ማለት ነው። ሌላኛው አያዳምጥሽም፣ ጊዜ አይሰጥሽም፣ አይረዳሽም። ችላ ችላ የሚለውን ነገር ይቀጥልበታል ማለት ነው። ችላ ይላል። በምትፈልጊው ሰዓት አታገኘውም። በሚፈልግሽ ሰዓት አንቺ ትገኝለታለሽ። እንዲሁም ደግሞ አንቺ በምትፈልጊው ሰዓት አታገኘውም። ልታገኝም ብትሞክሪ ወይ ስልኩን ላያነሳ ይችላል። ሲመጣ ደግሞ ለምን ጠፍተህ ምን ሆነህ ነው ስትይው ራሱ አጥጋቢ መልስ አይመልስልሽም። ወይም እኔ busy ሁኜ ነው አልተመቸኝም፣ በቃ ጊዜ የለኝም አይነት ነገር ያበዛል ማለት ነው። እንዲሁም በሆነው ባልሆነው መበሳጨት፣ እንዲናገር መገፋፋት፣ ይሄ መናገር ያልሆነ ቃላትን ማድረግ ይጀምራል ማለት ነው። እናም እንደዛ ካደረገ አንቺ ልትጠነቀቂና ልብ ልትይ እንዲሁም ልትጠይቂው ይገባል ማለት ነው። ፍቅርሽ ላይ ያለሽን ተስፋ የሚሟጥጥ ነገር የሚያደርግ ከሆነ ለምን እንደዛ ልትሆን ቻልክ? እንዲሁም ደግሞ ለምንድን ነው እኔ እናንተ እንድንቀጥል አትፈልግም ወይ? ችግር ለምንድን ነው መፍታት የማንችለው? እና ከኔ ጋር የቀነስኩ ነገር ወይም ደግሞ ምንድን ነው ከኔ ጋር ችግር ያለው ብለሽ የመጠየቅ ግዴታ አለብሽ ማለት ነው። እንደዚህ በሚያደርግባቸው ችላ በሚልሽ ሰዓትና ሊተውሽ ሲፈልግ ምክንያት ሲያበዛ ችግሩን ቆም ብለሽ መጠየቅ ተገቢ ነው ማለት ነው። ሌላኛው አንቺን ከሌላ ሴት ጋር ያወዳድርሻል። ማለት አንቺን ከሌላ ሴት ጋር ያወዳድርሻል። ምሳሌ አንቺ ጥሩ ነገር እያለሽ ኑሮ ድሮ የሚያደንቅሽን አድናቆቱን የምትለብሺው ልብስም ሆነ የምትቀቢው ሜካፕ ወይም የተለያየ ለሱ ያስደስተዋል ብለሽ ያደረግሽውን ነገር ለሱ አያስደስተውም። እንደውም ወደ መተቸት ይሄዳል። ወዳልሆነ አእምሮሽን የሚነካ ቃል ሊሆን ይችላል። እንዲሁም ደግሞ በሌላ ሴት ማወዳደር ይጀምራል። የከሌ ጓደኛ እኮ የጓደኛዬ ፍቅረኛ እኮ እንደዚህ ነች እንደዚህ ነች ማለት ይጀምራል ማለት ነው። እንዲሁም ደግሞ የድሮ life እያሳለፈው life ኦች ከነበሩ እያሳሳቀ የድሮ የሚያፈቅራትን ፍቅረኛውን የሆነ የሆነ ነገር ጣል ጣል ያደርጋል ማለት ነው። አንቺን ያስከፋሻል ብሎ የሚያስበውን ነገር በተቻለ አቅም አንቺን በጣም እንዳትቆጪ፣ እንዳትሄጂም፣ ከሱ ህይወትም እንዳትወጪ፣ እንዳትገቢም፣ እንዳትኖሪም አድርጎ መሀል መንገድ ላይ ያስቀምጥሻል ማለት ነው። እና ወንድ ልጅ እነዚህን ነገሮች የሚያደርግ ከሆነ፣ ፍቅረኛሽ አንቺ ላይ እነዚህ ነገሮች የሚያደርግ ከሆነ ቆም ብለሽ ልታስቢና አርቀሽ ልታስቢ ይገባል ማለት ነው በጊዜ። ሌላኛው ድብቅ ይሆንብሻል። ድብቅ ይሆንብሻል። ሚስጥሩን አያካፍልሽም። የሚያደርገውን ውሎውን፣ እንዲሁም ደግሞ ድሮ የሚያማክርሽን ነገር መቀነስ ይጀምራል። ለብቻው ማድረግ ይጀምራል ያንን ነገር ማለት ነው። አንቺን ከማስደሰት፣ አንቺን ከመናገር ይልቅ ብቻውን የሆነ ነገር ብቻውን ማድረግ ያስደስተዋል። እንዲሁም ግልጽ አይሆንልሽም፣ ሙሉ ግልጽ አይሆንልሽም። በተወሰነ የሆነ ነገር ስትጠይቂው ከጀርባ ያለውን ነገር እንዲታቂ አይፈልግም ማለት ነው። እና ድብቅ ይሆናል። ድብቅ አንቺ ሁሉ ነገርሽን ግልጽ እየሆንሽለት እሱ ደግሞ መደበቅ እንዲሁም ለመለየት ምክንያት ሲፈልግ ደግሞ በቃ ግልጽ አይሆንልሽም፣ ጊዜውን ይነፍግሻል። ድሮ የሚያሞግስሽ ከሆነ፣ የሚያደንቅሽ ከሆነ አድናቆቱን ይቀንሳል፣ ከሌላ ሴት ጋር ያወዳድርሻል። እንደዚህ የሚያደርግ ከሆነ ፍቅረኛሽ ልትጠይቂው እንዲሁም ደግሞ ከዛ ህይወት የማይሆንሽ ህይወት መሆኑን ካረጋገጥሽ አምነሽ ተቀብለሽ ያንን ሰውዬ በቃ እንደማይፈልግ ውስጥሽን አሳምነሽው አንቺ ግን ብዙ ወንድ እንደሚፈልግሽ፣ በዙሪያሽ ተፈላጊ እንደሆንሽ ራስሽን በቃ እኔ ተፈላጊ ነኝ፣ እሱ ባይፈልገኝ እኔ ተፈላጊ ነኝ ብለሽ አምነሽ የመቀበል እና እሱ ደግሞ መጥላቱን እንዲሁም መለየቱን ምክንያቱን አምነሽ ተቀብለሽ ከአንቺ ጋር ግንኙነት እንዲኖረው ስላልፈለገ ምክንያታዊ የሚያበዛ ከሆነ፣ በጣም ምክንያታዊ የሚሆን ከሆነ ያንን ፍቅረኛሽን መጠየቅ የተሻለ ነው። ግን ጠይቀሽ አሳማኝ ነገር ካልነገረሽና ጊዜ መስጠት የሚያቆም ከሆነ ከዛ ህይወት ውልቅ ብለሽ መውጣት ግድ ይልሻል ማለት ነው። ምክንያቱም አንቺ ነገ ጧት ትጎጃለሽ። አንቺ ብቻ ከሆነ ፍቅር የምትሰጪው፣ አንቺ ብቻ ከሆነ ጊዜ የምትሰጪው፣ አንቺ ብቻ ስልክ የምትደውይለት ከሆነ፣ አንቺና አንቺ ብቻ ከሆንሽ ጉዳቱ አንቺ ነሽ ማለት ነው። ነገም ተጎጂዋም ተጽዕኖ የሚያድርብሽም አንቺ ነሽ። ስለዚህ ፍቅር በሁለቱም በኩል መርገብገብ አለበት። እሱም ስሜት ለአንቺ ሊኖረው ይገባል፣ አንቺም እንደዛው። እና ፍቅር የሁለት ሲሆን ነው። በአንድ ጎን ከሆነ አንቺ አፍቃሪ ከሆንሽ ትጎጃለሽ። እና የማይሆንሽን ሰው ይሄንን ሰው ካወቅሽ ከህይወትሽ አሳምነሽ ራስሽን ወደሽ ተቀብለሽ መራቅ እንደፈለገ አምነሽ ውስጥሽ እንዲቀበል አድርገሽ ከዛ ሰውዬ ህይወት መውጣት የተሻለ ነው ማለት ነው። እና እህቶቼ የዛሬው ቪዲዮ ይሄን ይመስላል ማለት ነው። ፍቅረኛሽ ከአንቺ ጋር መቀጠል ካልፈለገና እንዲሁም ደግሞ ፍቅር ግንኙነቱን ሊያቋርጥ ከፈለገ እንዲሁም ለትዳር እንደማይፈልግሽ የሚያሳየውን ዋና ዋና ምልክቶችን በተወሰነ ጠቅሼልሻለሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ለሚቀጥለው ደግሞ አቋም የሌለው ወንድ እንዴት ነው አንቺ አቋም እንዲኖረው የምታደርጊውና ምን ማድረግ እንዳለብሽ እነግርሻለሁ ማለት ማይወስን፣ በፍቅር ግንኙነት አንዴ ሄደት አንዴ ይመጣ የሚል ፍቅር ግንኙነት ውስጥ ካላችሁ ምን እንደሆን መፍትሄውና እንዴትስ ማድረግ እንዳለብሽ ለሚቀጥለው ቪዲዮ comment ላይ አስቀምጡልኝ፣ እሰራላችኋለሁኝ። የዛሬው ቪዲዮ ግን ይህንን በሚመስል መልኩ ነበረ። Share፣ subscribe እያደረጋችሁ ለብዙ ሰው አድርሱ። ላለው ሰላም ሰላም፣ bye bye።